መቅደስም እንደዛ ያለች ነው። ገብቶሻል? ኪዬ ላከኝ እና እንደዚህ እንደዚህ ብላ መቅደስም አውርታለች ከዚህ በፊትም። እና audience ም እያለ ያለው ምንድን ነው፣ ነጻነትም ምናልባት እንደዛ ተልካ እንዳይሆን፣ እንደነ መቅደስና እንደ እንትና ልኳት እንዳይሆን ምናምን audience ም ገብቶሻል እያለ ያለው እና
እኔ ከቤት ተነስቼ ስወጣ ራሱ ራሴን አላቅም። ማለት ተነስቼ እስከምሄድ፣ የሚሄድበት ቦታ እስከምደርስ ድረስ ራሴን አላቅም። በጣም tension ውስጥ ሆኜ የማደርገው ነገር ሲጠፋኝ ነበረ ከቤት ተነስቼ የወጣሁትኝ። በዚህ አጋጣሚ ሁላችሁንም አስጨንቂያችኋለሁ። ሀብትሽን በተለይ እቤት ምን ልናገር ነው። እኔ ብዙ ነገር ተብያለሁኝ ስለመጣሁ፣ በሚዲያ ስለመጣሁ ብዙ ነገር ተብያለሁ። ይሄ ለእኔ ብርቅ አይደለም። ነጻነት ተልካ ነው ተብያለሁኝ። ግን እኔ ስለ እኔ እውነት የማውቀው እኔና ፈጣሪ ብቻ ነን። ሌላ ማንም ሰው ሊያውቅ አይችልም። እኔ ተልካ አይደለም የመጣሁት። እንዴት ነው?
ሰላም ሰላም፣ ውድ የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዚህ ቤት ጠፍቻለሁ። Even ወደ አንድ 15 ቀን ነገር ሆነኛል። ያው በእርግጥ ባለቤቷም አልነበረችም፣ የዚህ ቤት ባለቤት አልነበረችም። እኔም አልመጣሁም፣ ቆየ ከመጣሁ በነፂ ቤት እና ዛሬ የመጣሁት በነፂ ቤት ነው ቤተሰቦች። እና የነፂ ቤት audience ኦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ አዲስ ዜና አለኝ፣ ደስ የሚል ዜና አለኝ። ዛሬ ነፂ መጣለች። ከገዳም ከጠፋችበት ከነበረ ቦታ መጣለች ዛሬ ነፂ። እና ነፂ ዛሬ ስለመጣች እነዚህን ካገኘኋት በጣም ረጅም ጊዜ ሆኗል። ረጅም ጊዜ ማለት ያው ወደ ወራት አካባቢ ሆኗል። እነዚህ ከተገናኘን ያው አዲስ አበባ ከሄደች በኋላ ከዛ በፊት ነገር በአንዳንድ ነገሮች የተገናኘን አልነበረም፣ ተራርቀን ነበረ። እና በዛ በዛ ነገሮች ተራርቀን እዛ ነፂ ከገዳም ወጣ፣ ከገዳም መጣ፣ ካለበት ነገሮች አገግማ ያው አዲስ አበባ ሄዳ አንዳንድ ነገሮች ይገጠሟት ነበረ። አንዳንድ ነገሮች ላይ ጥሩ አልነበረችም። እና በዛ ብዙ ነገሮች ከገዳም ርቃ አፈቅርሻለሁ የሚሉ ሰዎች ልጅ እንትን ብላ የማታውቃቸው ነገሮች ደርሶባት ስለነበረ ወደ ገዳም ሄዳ ነበረ። እና ትንሽ ራሷን ትሪት አድርጋ ራሷን አጽናንታ መታለች። እና ዛሬ ነፂ ላገኛት የመጣሁት ነፂ ላገኛት ስለመጣሁ እስቲ ነፂ መጣ ምን እንደምትለን ምን እንደምታደርግ አብረን እናያለን። ያው ነፂ ላይ ብዙ ነገሮች እየደረሱባት ነው። ብዙ ነገሮች እየበረቱባት ነው። በጣም ብዙ ነገሮች እየሆነባት ነው ያለው። እና ያው ከዛ አገግማ እንደሆነ ተስፋ አደርጋለሁ። ያው እኔም አላገኘኋትም፣ ገና ዛሬ ላገኛት ነው። ያው ቪዲዮዎች የጠበቅኳት ለዛ ነው። እና አብዛኛው ሰው እየጠየቃችሁ ለምን ነፂ ትሄዳለች ምናምን ነገር ብላችሁ እና ነፂ ስትመጣ እስቲ ያለው ነገር እናያለን። ያው ነፂ ጥሩ ነገር ላይ አልነበረችም ከዚህ በፊትም አሁንም ያው አንዱ ስትለው አንዱ አንዱ ነገር አንዱ ስትለው የተፋረቃት ነበር ማለት የሆኑ ነገሮች ብዙ ነገሮች እየሆኑባት ነበር የነበረው። እና ከዛ ነገር ያው እንደ አሁን አገግማ ነገሮች ጥሩ እንደሚሄዱ ተስፋ አደርጋለሁ። በጣም ተጎድታለች። ከመጎዳቷ ውስጥ እንደገና ደግሞ ከወንድሞቿ ጋር ጸበኛ ሆኖ ተጣልታ ያም ነገር ሲቀጥል እንደገና የሆነ ሰው መጥቶ አፈቅርሻለሁ ምናምን ነገር ብሏት ማለት የሚስቴ ነበረች የሆነ ነገር ጓደኛዬ ነበረች እያለ ነበር። ያው እኔም በቪዲዮ ላይ ያየሁት ምንም ነገር አላውቅም። እና ዛሬ እስኪ ስለእሱም ጠይቃታለሁ፣ ስለነበረው ነገር ጠይቃታለሁ። እና ያው ብዙ ነገሮች እንዳሰብናቸው አይደለም የነበሩት። ያሰብናቸው ነገር ሳይሆኑ ያላሰብናቸው ነገሮች ነበር እየሆኑ የነበሩት ብዙ ብዙ ነገሮች። ያው audience ም እናንተም ታያላችሁ፣ ምንም ነገር ታያላችሁ። ግን ያው አንዴ ሰው አንድ ጥፋት ስላጠፋ ሁሌ ያጠፋል ማለት አይደለም። ሁሌ ያን ነገር ይሰራል ማለት አይደለም። ያው ተበዳዩንም ተበዳዩንም ፈጣሪ ነው የሚያውቀው። ፈጣሪ ያውቀዋል ማለት እዚች ጋር ነጻነት ተበዳይ ነች በዳይ ነች ማለት አልፈልግም። ያ ሁሉን ነገር ነገሮችን ሁሉ ፈጣሪ ስለሚፈርድና ፈጣሪ ስለሚያይ ለፈጣሪ እንተዋለን ማለት ነው። ከዚህ በኋላ ነገሮችን በሙሉ ልል የፈለኩት ነገር ማለት ገብቷችኋል። እንግዲህ ያው ነገሮችን ማርዘም አልፈልግም፣ ብዙ መናገርም አልፈልግም። ነገሮችን ሁሉ ለፈጣሪ እንተዋቸውና ፈጣሪ ይፈርዳል ማለት ነው። ያው ነጻነት ተገርታ የሆነ ነገር ብላ ነው ወደኋላ መመለስም አልፈልግም። ከዚህ በኋላ መመለስም አልፈልግም። እንደዛ ያልኩኝ ደግሞ የእሷን ቁስል መነካካትም የእሷን ነገሮችን ማለትም አልፈልግም። ያው ከዚህ በኋላ መሆን ያለበት ነጻነትን ወደፊት ብቻ መውሰድ ብቻ ነው። ያው ሴት ልጅ ነች፣ እንደ ሴት ልጅ ደግሞ እናግዛትና ትሪት እናደርጋት ይገባል። ያው ሴት ልጅ እስከሆነች ጭምር ማለት ነው። ያው የሴት ልጅ በደልና የሴት ልጅ እንትን ማናችንም ስለማንፈልግም ምንም ስለማንልም፣ ምክንያቱም ሴት ልጅ ሀገር ነች፣ ሴት ልጅ እናት ነች፣ ሴት ልጅ ሁሉ ነገር ነች። ያ ነገር ስንል ደግሞ ያው አንዱ ሴት ከአንዱ ሴት በልጦ አንዱ ሴት ከአንዱ ሴት አንሶ አይደለም። ሁላችንም የመጣነው ከሴት ነው። ያው ፈጣሪያችን የተፈጠረው ከሴት ስለሆነ ማለት ነው። እና እኔ የፈለኩት ነገር ሴት ልጅ እናክብርና ሴት ልጅ እንውደድ ብቻ ነው።
ያ ነገር ነው ያው ከሴት ልጅ ቀጥሎ ነገር ሊሆን የሚችለው። የትኛውም ወንድ ልጅ ሊደራደርበት የማይችለው ነገር እና ቤተሰቦቹ እና እናቱ ነች ከምንም በላይ። እና ያው ነጻነትም ሴት ስለሆነች እና እናት ስለሆነች ልናዝንላትና ልንወዳት ይገባል። ያው just እነ ሩታም እነ ሁሉም ማለት ነው። አንዳንዴ ወንድ ልጅ ትንሽ ከእኔም ጭምር ትንሽ የሆነ አስቸጋሪ ባህሪ ያለው ነው አብዛኛው ወንድ ሲፈጠር ማለት ነው። እና ሴት ልጆች አቅም የላቸውም፣ ምንም ነገር አቅም የላቸውም፣ ምንም ነገር ማድረግም አይችሉም። ያው እንደ ወንድ ልጅ አንፃር ፈጣሪ ሲፈጥርም ወንድ ልጅ ነው ኃያል አድርጎ የፈጠረው። እና ብዙ ጊዜ ሴት ልጆች ይጎዱና ጥፋተኛ መልሰው የሚሆኑትም እነሱ ናቸው። እና ነጻነት የደረሰባት ነገር ያ ነገር ነው። ያው እናንተ የምታውቁትን እኔም በማውቀው ልክ ማለት ነው። አብዛኛው audience ኦችም አብዛኛዎቻችን የምናየው ነገር ነው ማለት መጀመሪያ የመጣ ነገር ማለት መጀመሪያ የመጣን ሰው ነው እያመን ያለ ነው እንጂ ከኋላ የመጣው አይደለም። ነገሮች ሁሉ አንዳንድ ጊዜ ለባለ ጊዜ ይፈርዳሉ ነው ያለንበትም ነገር ስለሆነ ማለት ነው። አንዳንዴ ህግም ሆነ ምንም ነገር እኩል አይፈርድም ለባለ ጊዜና ለነገሩ በዚህ ሰዓት በዳይ ሲያለቅስ ተበዳይ የሚሆንበት ጊዜ ነው ያለነው። ስለዛ ብዙ ነገሮች ለፈጣሪ ሰጥተን ከዚህ በኋላ ወደፊት እንቀጥላለን ነው። እና በተቻለ አቅም ነጻነትን እናግዛትና ነጻነትን እንትን ብንላትና ካለችበት ነገር እናስወጣት ብቻ ነው የምለው ቤተሰብ። እና ብዙ አወራሁ። እነዚህ ከማለት እንጠብቃት። ቤተሰብ ያው ብዙ ነገሮች ያው ለፈጣሪ ሰጥተን ወደፊት እንቀጥላለን ማለት ነው። ነጻነትም የመጣች ነው፣ already መጣለች። እንዴት ነሽ?
እንዴት ነህ?
አማን ነው? እንዴት ነሽ?
እንዴት ነህ?
አማን ነው?
አለሁ።
አለሽ። ጠፋሽ። ጠፍተሽ ነበር ነገሩ።
አዎ ጠፍቼ እንኳን ደህና ቆያችሁኝ ቤተሰብ።
እንኳን ደህና መጣሽ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ ውድ ቤተሰቦች ደህና ናችሁ?
ዛሬ ባንቺ ቤት ነው ያሉት።
ማለት እኔ በተለምዶ ማንም ቤት ብሆን የኔ ቤተሰቦች ብዬ ነው ሰላም ምለውና የኔ ውድ ቤተሰቦች ደህና ናቸው? እኔ ያለሁ እግዚአብሔር ይመስገን። ያው እንግዲህ ጠፍቻለሁ ብዙ፣ እኔም ናፍቃችሁ ነበር፣ እንደናፈኳችሁ ባለሙሉ ተስፋ ነኝ። ዛሬ እንግዲህ መጥቻለሁኝ።
ወይ እንዴት ነሽ?
አለሁ። እንዴት ነህ?
አለሁልሽ። ሰላም።
እግዚአብሔር ይመስገን።
ጠፋሽ እኮ።
አዎ ጠፍቼ ነበር ትንሽ።
ሳትናገር ሄድሽ፣ ምንም ሳትነግረኝ ምንም ሳትይኝ።
አዎ በእርግጥ ለአንተ ብቻ አይደለም ለማንም አልተናገርኩኝም። ምናልባት አይታ ይሆናል እኔም ከወጣሁ በኋላ ነው ብዙ ነገሮችን ያየሁት። ለሀብትሽም እቤትም ለማንም ሰው ሳልናገር ነው ወጥቼ የሄድኩትኝ። አዲስ አበባ ነበርኩኝ ታውቃለህ፣ ሰሞኑን አዲስ አበባ ነበርኩኝ እና በዛው ነው የሄድኩትኝ። ለዛ ነው ያልነገርኩ። እንዴት ነው ለማንም ሰው ለመንገር ፈቃደኛ አልነበርኩኝም። እኔ ከቤት ተነስቼ ስወጣ ራሱ ራሴን አላውቅም። ማለት ተነስቼ እስከምሄድ የሚሄድበት ቦታ እስከምደርስ ድረስ ራሴን አላውቅም። በጣም tension ውስጥ ሆኜ የማደርገው ነገር ሲጠፋኝ ነበረ ከቤት ተነስቼ የወጣሁትኝ። በዚህ አጋጣሚ ሁላችሁንም አስጨንቂያችኋለሁ። ሀብትሽን በተለይ እቤት ምን ልናገር ነው ምናምን እያለ ነበረ፣ ቪዲዮ አይቻለሁኝ ከወጣ በኋላ እና በጣም ይቅርታ ለሱም። እንዴት ነው የማደርገው ነገር ስለጠፋኝ የመጨረሻ ውሳኔ አድርጌ ስላሰብኩት ነው ለማንም ሳልናገር የሄድኩት። ያው ብነግረው አይፈቅድልኝም ነበር ታውቃለህ። ይሄንን ለሀብትሽ ብነግረው።
አዎ አይፈቅድልሽ ነበር። ግን ደግሞ የሰራሽው ነገር ትክክል አይደለም። ነጻነት ትክክል አይደለም ስልሽ ያው አንዳንድ ጊዜ ሰው ሲባል ይጨነቃል ማለት ያው ወንድምሽ ነው። ወንድምሽ እስከሆነ ድረስ ደግሞ ይጨነቃል የሆነ ነገር ምናምን ነገር። ስለዛ ነገሮችን ማድረግ የነበረብሽ ለእሱ ነግረሽ ነበር መሆን የነበረበት። ገባሻ? ዝም ብለሽ ከመሬት ተነስተሽ ሄድሽው ያ ነገር ስህተት ነበር በሰዓቱ። ግን ያው ዋናው አንቺ መምጣትሽ ብቻ ነው።
እኮ ስለ አሁን በዛ ሰዓት ብነግረው ለኔ አይፈቅድልኝ ነበር። Even ከቤት
ከሄድሽ በኋላ ቢያንስ ከሄድሽ በኋላ text የሆነ ነገር መላክ ነበር የነበረብሽ።
እኮ ቤተክርስቲያን ነው የሄድኩትኝ በዚህ አጋጣሚ ማለት ነው። እንዴት ነው ራሴ ማለት ሰላም አገኝበታለሁ ብዬ ያሰብኩበት ቦታ ነው የሄድኩትኝ። እንደምታውቀው ስልክም አልያዝኩኝም። ከአዲስ አበባ ስልኬን ልኮልኝ ነው ሀብትሽ። ስልክ አልያዝኩኝም፣ ባዶ እጄን ነው የሄድኩትኝ። አይደለም ስልክ የለበስኩትን ልብስ ለብሼ ነው የሄድኩትኝ። ነጠላ አንስቼ ብቻ ከቤት ወጥቼ ነው የሄድኩትኝ እና አንተ ጋር ደውዬ የምነግርበትም እንዴት ነው እንትን የለኝም ማለት እንደዛ አላሰብኩትም ነበር። ለሱም ብነግረው አይሰጠኝም ብዬ ነው አይፈቅድልኝም ብዬ ነው ያሰብኩትኝ። እንደነገርኩ ከቤት ስወጣ የምሬን ነው የምልህ እኔ ራሴን አላውቅም። ከቤት ወጥቼ ቤተክርስቲያን እስከምደርስ ድረስ ራሴን አላውቅም። በጣም tension ሆኜ ነበረ። በዚህ አጋጣሚ ይቅርታ ስላስጨነኳችሁ።
አይ ችግር የለውም። ዋናው አንቺ መምጣትሽና እንትን ማለትሽ ነውና የሆነ ነገር ደግሞ ልጠይቅሽ ፈልጌ ነበር። ማለት ያው ሰዓቱ አይደለም በእርግጥ፣ ግን ደግሞ ውስጤ ንጹህ እንዲሆንና ውስጤ ነፃ መሆን ስላለበት የመጣው ልጅ ማን ነው? ማለት የሆነ ሰዓት መጥቶ ቪዲዮ አይቻለሁ፣ ቪዲዮ ያየው ነበረ። ስለብሽም ስካነሳሽም ነበር በብዛት። እና የመጣው ልጅ ማን ነው? ሚስቴ ነበረች፣ ጓደኛዬ ነበረች ምናምን ብሎ የመጣው ልጅ።
አይ አሁን ማለት ለምን ወደኋላ እንድንመለስ ለምን ታደርገኛለህ? እኔ
አይ ነገሮችን ይኸውልሽ ስሚኝ አንዴ፣ ነገሮችን እያወራንና ነገሮችን እየፈታ መሄድ ስላለብን ነው። ገባሽ አይደል? ነገሮችን ለነገሮች ሁሉ መልስ መስጠት አለብሽ፣ መልስ ማግኘት አለብሽ። ገባሽ አይደል? መልስ መስማት ስላለብኝና ነገሮች ሁሉ ማወቅ ስላለብኝ ነው እየጠየኩሽ ያለሁት እኔ ከገባሽ ማለት ነው። ምክንያቱም ውስጤ ንጹህ እንዲሆንና ከዚህ በላይ ስለ አንቺ ማወቅ ያለብኝ ነገሮች ካሉ፣ ምክንያቱም የአንቺ ነገሮች ነገ ቀን በጊዜ በየጊዜው አዲስ ነገር አዲስ ነገር ስለሚፈጠር ነገሮች ማወቅ አለብኝ አለ። ገባሽ አይደል? እንጂ ምንም ነገር ሆኖ አይደለም። ያው መፍትሽ እኮ ነው።
አይደለም፣ ችግር የለውም እኮ ተናግሬያለሁ ከዚህ በፊት ቪዲዮ ላይ።
ምክንያቱም እኔ ነፃነት ማነች ነፃነት ማነች ብዬ ስጠየቅ ስለ አንቺ ማወቅ ስላለብኝ እኔ፣ ገባሽ? ስለ አንቺ ማወቅ አለብኝ እኔ።
ስልህ እንዴት ነው አሁን ስለ እኔ የማታውቀው እኮ ምንም ነገር የለም። አዲስም የመጣ ሰው
አይደለም፣ ስለ የማታውቀው ሳይሆን በየጊዜው፣ ምክንያቱም አንቺ በየጊዜው አዲስ ነገር አንቺ አዲስ ይመጣል አንቺ ጋር፣ ገባሽ አይደል?
እኮ እሺ፣ አንተ በዙሪያክ ሰው የለም ስልክ፣ በዙሪያክ ሰው የለም ስልህ እንዴት ነው? አንተን ወይ ለመጣል የሚፈልግ ሰው ሊሆን ይችላል ምናምን፣ ብዙ ሰዎች አሉ አንተ ላይ እንዴት ነው ignore የሚያደርጉ ሰዎች። ስለዛ ብዙ ሰው ሊመጣ ይችላል በህይወትክ። እኔ ደግሞ ስለዛም ንገሪኝ ካልከኝ ማለት ለአንተ አስፈላጊ ከሆነ እነግርሃለሁ።
Okay፣ አይ እኔ መስማት ስለፈለኩኝ ብቻ ነው፣ መስማት ስለፈለኩኝ።
ምክንያቱም ባላቅም ግን ከዚህ በፊት ተናግሬዋለሁ ቪዲዮ ላይ፣ እኔ እና እሱ ዲላ ዩኒቨርሲቲ አንድ ላይ ነው የተማርነው። ከዚያ ነገር ውጪ ምንም ነገር የለንም። ምናልባት እንደ ወንድ አንተ ከኔ ይልቅ እሱ ልትረዳው ትችላለህ። ምናልባት ሲናገርም ምናምን ያለውን ነገር ከተረዳኸው እሱ ላይ ያለ ነገር ሊሆን ይችላል። እኔ ግን ምንም አውቀው ነገር የለም። በሰዓቱ ያንን ነገር አስረድቼዋለሁ ለሱም ለሀብቴም። ማለት በዛ ሰዓት ትክክል አይደለም። ስለዛ ነገር ማውራትም መመለስም አልፈልግም ነበረ። ግን ስለጠየቅከኝ መጀመሪያ እኔን መጠየቅ ሲኖርበት ሀብትሽ እሱን አምኖ እኔን ሳያምን ቀርቶ ነው አዲስ የመጣን ሰው አምኖ ወደ ህይወቴ ያመጣው ማለት ነው። ስለዛ እኔ ምንም ማድረግ አልችልም። በዛ ሰዓት እያጨናነቀኝ ነበረ። የጠፋሁበትን ምክንያት ያ ነው። ከቤት የወጣሁበትን ምክንያት ራሴን እንዴት ነው ራሴን ሰላም አደርጋለሁ ብዬ አስቤ ወደ ቤተክርስቲያን የገባሁበትን ምክንያት ያ ነው። የሆነ ሰው በመጣ ቁጥር እኔ ሳልታመን የአዲሱ ሰው እየታመነ ነው እኔ ላይ እንትን የሚሉብኝ ቤተሰቦቼም ወንድሞቼም ምናምንና ለዛ ነበር የጠፋሁበት ምክንያት። ልጁን ከዚያ ነገር ውጪ አብረን ከመማር አብረን እንትን ከማለት ውጪ ሌላ ምንም አይነት ነገር የለንም፣ እሱ በሚለው መንገድ ማለት ነው። ያንን ደግሞ አስረድቻለሁኝ። ያ ነገር በጣም ስላጨናነቀኝ ነው የጠፋሁት እንጂ ሌላ ምንም አዲስ ነገር የለውም።
Okay እሺ፣ ያው ነገሮች ሁሉ እያወራሁ ነበርና ያው ተጎድተሻል፣ ብዙ ነገር ሆነሻል፣ ማስፈራሪያም እያደረሰሽ ነው ያለው። ያው ካየሽ ነፃን ማን ነው መቅደስ አዲስ አበባ የላከኝ ኪያ ነው ምናምን አውርታለች። ገባሻ? እና ከዚህ በፊት audience ም ጥያቄ የሆነበት ነገር አለ። Audience ጥያቄ የሆነበት ነገር ማለት ነፃነትንም ሄርሜላንም እንደገና ደግሞ መቅደስንም የላካቸው አንድ ሰው ነው አሉ። አንድ ሰው ነው ማለት ያው audience እያመነ ያለው አንቺም እንደነ መቅደስና እንደነ ሄርሜላ ተልከሽ ነው ተብሎ ገብቶሻል። Audience ም እያለ ያለው ገባሽ? ስለዚህ audience እንደዛ ብሎ ነው እንትን እያለ ያለው ተጎድታ ሳይሆን መቅደስ አንድ አለቃ አለ አለች። አለቃ አለ ማለት ይሄን የክያ አለቃ አለ አውርታለች። ገባሻ? እኔ እውነት ማን የሚያውቀው እናንተ የሚለው እኔ መቅደስን የረዳኋትም ሆነ ምንም ያልኳት እኔ መቅደስን ምንም እንትን ብዬ አይደለም። መቅደስም እንደዛ ያለች ነው ገብቶሻል። ኪዬ ላከኝና እንደዚህ እንደዚህ ብላ መቅደስም አውርታለች ከዚህ በፊትም። እና audience ም እያለ ያለው ምንድነው ነፃነትም ምናልባት እንደዛ ተልካ እንዳይሆን እንደነ መቅደስና እንደ እንትና ልኳት እንዳይሆን ምናምን audience ም ገብቶሻል እያለ ያለው። እና ያለውን ነገር ለ audience ም ለሁላችንም ያለውን ነገር audience ም እንትን እንዲል ብታስረጂኝ
አይ እንትን ነው አሁን ማለት እንዴት ነው ማውራት የማልፈልገውን ነገር እንዳወራ እያረከኝ ነው። ከዛ ማላቃቸው ነገሮች ነው እያወራክ ያለው። ሲቀጥል ደግሞ እኔ ብዙ ነገር ተብያለሁ ስለመጣሁ፣ በሚዲያ ስለመጣሁ ብዙ ነገር ተብያለሁ። ይሄ ለእኔ ብርቅ አይደለም።
ነፃነት ተልካ ነው ተብያለሁኝ። ግን እኔ ስለ እኔ እውነት የማውቀው እኔና ፈጣሪ ብቻ ነን። ሌላ ማንም ሰው ሊያውቅ አይችልም። እኔ ተልካ አይደለም የመጣሁት። እንዴት ነው ለአንተ ነው ማስረዳክ ወይስ ለእነሱ? ማለት
No፣ ለእኔ አይደለም፣ እነሱ ለእኔ አይደለም፣ ለእነሱ ነው።
አይደለም፣ ምንም ብናገር የሚያምን ሰው የለም። ነገሮችን በሌላ ነገር ነው የሚወስደውና አሁን ላልከው ነገር እኔ አሁን ስላነሳቸው ሰዎች፣ ስላነሳቸው ሴቶች እኔ ስለነሱ የማውቀው ነገር የለም። ግን እኔ ስለ ራሴ እኔ ማንም ሰው ልኮኝ አይደለም የመጣሁት። እኔ የራሴን history ነው የተናገርኩትኝ። በሱም አልታመንኩኝም፣ አይደንቀኝም። ምክንያቱም ብዙ ነገር ስለተባልኩኝ ግዴታ እኔን እመኑኝ እኔን እንትን በሉኝ ምናምን አልልም። በቃ ፈጣሪ ነው የሚያውቀው የሆነውን ነገር ማለት ነው። የሆነ ቀን ምናልባት የሆነ ቀን ሊገባችሁ ይችላል። ምንም ነገር መናገር አልፈልግም ኪያ አሁን።
እሺ፣ ብዙ መሆንሽ ብቻ ነው።
አዎ እኮ እኔ ታውቃለህ፣ አሁን በቃ ምንድነው ራሴን ሰላም አድርጌ ሰላም ማገኝበት ቦታ ሄጄ ሁሉንም ነገር ረስቼ ከሀሳብም ከጭንቀትም ተገላግዬ ከመጣሁኝ በኋላ ስለ ሰው ስለ ወደኋላ ተመልሼ ምናምን ማውራት አልፈልግም። ሳልነግራችሁ ሄጄ ላስጨነቅኳችሁ ሰዎች በሙሉ ይቅርታ። አንተንም ቢሆን ብዙ ጊዜ ስልኬ ላይ እንደደወልክ ምናምን ተነግሮኛል። ሀብትሽንም ወንድሜንም በጣም ይቅርታ፣ ትፈቅድልኛለህ ብዬ ስላላሰብኩኝ ነው ሳልነግርህ የሄድኩትኝና በጣም አመሰግናለሁኝ ቤተሰብ፣ አንተንም አመሰግናለሁ ስለጠራኸኝ።
ችግር የለውም።
ቻው።